አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላ። ኖላዊ ክፍል 72ን ይዘን መጥተናል። እጅግ በሚገርም ሁኔታ እንግዲህ አሴር ለተምቹ እንዲህ ብለህ ብለህ ጀለሴን ፎንቃዬን ልታጣብስ ትሞክራለህ እንዴ? ካጎትህ ጋር በጣም ያሳዝናል። ምን አስበህ ነው ትላለች። ባዩሽና እርግቤ ተቀጣጥረው በነበሩበት ሰዓት እንግዲህ አክስቴ ምን ሆነሽ ነው የዘገየሽው? አክስቴ በፍጥነት ለማንኛውም ሱቅ ዘግቼ ስለሆን ማውራት ያለብሽን ነገር አድርጊ። አክስቴ ግን ወይዘሮ ሜላት እህትሽ ናት ጓደኛሽ በማለት ትጠይቃታለች። ጓደኛዬ ለመባል ግዴታ ከኔ ጋር መመሳሰል አለባት ምንድን ነው ትላታለች። እንግዲህ አንቺ ቀጥተኛ ሰው ነሽ፣ ሜላት እኮ በጣም በሚገርም ሁኔታ ውስብስብና ሌላ ሰው ነች ትላታለች። እንደው እርግቤ አይ ልዩነታችሁ በጣም ይገርማል። ወይዘሮ ሜላት ብዙ ቤት እንዳላት ታውቂያለሽ ትላታለች። ለካ አንቺ ነበርሽ የነገርሽ ትላታለች። በምላሴና በሰላም ስም እንደሆነ ታውቂያለሽ ትላታለች። ሲቀብጥ ስፈትሽ እኮ ሁለት ቤት በሰላምና ሁለት ቤት በምላሴ ስም ነው ያለው ትላታለች። እንዴትና በምን በማለት በጣም ታዝናለች። እንግዲህ ባዩሼ በጣም በሚገርም ሁኔታ ትደነግጣለች። ስምሽን መቀየር የነበረብሽ ባለፈ ነበረ። ስለዚህ በሀሴት እርግጠኛ ነኝ የሆነ ነገር ይሆናል ትላታለች። አሁን ያሰብኩት በዱቄት ባሏና በሀሴት ነው የሚሆነው በማለት ሜላት ድብቅ ነች ማለት ነው። አሳያታለሁ በማለት እጅግ በጣም ዛቻዋን ትቀጥላለች ባዩሼ። እንግዲህ ከሜላት ጋር ቀጥላለሁ በማለት ከረዲ ተብዬዋ ደግሞ እንግዲህ በጣም በሚገርመው ሰሞኑን ከሰላም ጋር ታንሾካሾካለች፣ ሁለ ነገሯም ይስቃል በማለት እንግዲህ ያየችውን ሁሉ ከተናገረች እኮ በጣም ከባድ ነው ሁሉንም የምታወራ ከሆነ ትላለች። እንግዲህ እስካሁን ያወራች አይመስለኝም፣ ግን ቀጣይ የምታወራ እየመሰለኝ ነው በማለት እርግብ ፍራቻዋን ስትቀጥል ባዩሼ ደግሞ እስከሚያንቀጣቅጣት ውስጧ ፈራ። ምክንያቱም ተንኮልና ሸሯን ስለምታውቀው በጣም ይገርማል። አስባችሁታል? ግዴታ ለጓደኛችሁ የምትሰሩትን ስራ ማሳወቅ አለባችሁ። እንግዲህ ጓደኛዬ ለምን በልጆቿ ስም እንደሆነ ቤቱ በማለት እጅግ በጣም ተደናግጣ ሀሳብ ላይ ነች። እንዴትና ለምን ድብቅ ሆነች ትላለች። አስባችሁታል? ግን ሁሉንም ነገር እኮ አይወራም ለጓደኛ። እዚህ በመካከል እንግዲህ አሴር ይመጣል። ሀንቾ ጋ ቆርቆሮ ሲገባ አሴር እንዴት አደርክ ትለዋለች። ግባ ትለዋለች። ይገባል። በሰላም ነው ወይ ሀንቾ እፈልግሃለሁ ያልሽኝ ሲላት፣ አይ ቁርስ አብረን እንድንበላ ብዬ ነው ስትለው፣ እሱማ ይመቸኛል አለ። እሺ አብረን እንብላ ስትለው፣ እሺ ሽሮ ደርሳለች እንብላ። አሴር እጅግ በጣም ልጠይቅህ የፈለግኩት ነገር አለ፣ ልጠይቅህ ምንድን ነው ትለዋለች። እና እኔ ስለሌላ ወንድ ሳውራ በጣም ይከፋሃል፣ ምንድን ነው ምን ሆነህ ነው ትለዋለች። ማለቴ ስለ ተምቹ አጎት ከሆነ ህይወትሽን እንዳያበላሸው ስለምፈራ ነው ይላል። በዚህ ላይ እንግዲህ ሀንቾ ደግሞ ኧረ ተምቹንም አምሮብሃል ስለው በጣም ደብሮሃል አሴር አይደብርህ ትለዋለች። ትወደኛለህ ስትለው እንግዲህ አሴር ከድንጋጤው ምን አርገሽ ነው የምወድሽ አላለም ወይ አሴር ሀቁንም ቡጫርክ አሴር በጣም ከድንጋጤው ትወደኛለህ ወይ ስትለው እንግዲህ መናገር ህፍረት ሲሆንበት በጣም ተደናግጦ ይቅርብኝ ልውጣ ይቅርብኝ፣ ምን አድርገሽ ነው የምወድሽ? አንቺ እኮ ጥሩ ልጅ ነሽ በማለት ፍቅር ያስደነግጣል። እንደ ሀቁን ብትናገር ያዋጣሃል። እንግዲህ አሴር ወጣ። ሜሉዬ እንግዲህ ባዩሼ የተንከለከለች መጣች ከሜሉ ጋር። እነ ሰላም የሉም እንዲህ ስትለው ሰላሜና ምላሴ እኮ በጣም ፊት ነስተዋታል። ሰላም ነሷት እየጠጣች መምጣት ጀምራለች ትላታለች። ልጅቷ ወዴትና ወዴት እየሄደች ነው በማለት ትናደዳለች። ቤት ለቅቄ ልውጣ አለች ፊት ሲነሷት፣ እሷም እኔ ደግሞ አትወጭም አልኳት። በዚህ የተነሳ እየጠጣች መግባት እያመሸች መምጣት ጀምራለች። ግን ምን ማድረግ እንዳለብኝ ግራ ገብቶኛል። ከአይኔ መራቋና መራቄን ሳስብ እንጂ በጣም ከባድ ነው በማለት እንግዲህ ባዩሼ በጣም ግራ ገብቷት ጥያቄዋን ታሳስባለች። እንግዲህ ማለት ነው ቤቶች እኮ በእኔና በመስፍኔ ስም ነው ትላለች። እንግዲህ አንዱን ቤት በስሙ አድርጊና ከአይናቸው ራቅ ትበል በማለት ባዩሼ እንግዲህ ጥናቷን ቀጥላ ልታዋጣ የመጣችውን ተሳስታ ነው እንዴ እርግብ ወይስ ሚላት እያጭበረበረች ነው? Wow ብቻ ስሙን አዙሪ በማለት እንግዲህ እዚህ ጋር ሀሳቧን እየጠነሰሰች ነው። እንደ ባዩሼ ተንኮለኛና አጥቂ ጓደኛ እንዳያገናኛችሁ ተጠንቀቁ። አርቃ ሄዳለች በሀሳብ። ባዩሼ ከመቼ ጀምረሽ ነው እንደዚህ አይነት አመልና ጸባይ ያመጣሽው? አለቻት። አይ ስለ ልጆች አሳሰበኝ፣ ቤቱን በስሟ ስታዞሪላት እኮ እንደው እንዳረቋትና ሌላ ነገር እንዳያስቡ ብዬ አስቤ ነው። በመሀል አንቺ እንዳትጎጂ ደግሞ አሳስቦኛል በማለት እንግዲህ ባዩሼ ትላታለች። ካልሽ ይሁን ቡናው ይፈላ ስትላት ካልሽ ይሁን ባዩሼ ቤቱ ይዙር። አሁን እርግብ ያለችው ትክክል ነው። በሰላም እርግጠኛ የሆንሽው በስሙ ያዘጋጀሽው ነገር ስላለ ነው። እኔ ካሰብኩሽ በላይ ድብቅ መሆንሽን አሁን አረጋግጫለሁ። አይ ሜላት በማለት እንግዲህ እንትን ትላለች። በጣም በሚገርም ሁኔታ እንግዲህ ሚሉ ደግሞ አልነቃችም ከእንቅልፏና እንትን እያለች ነው። እዚህም መካከል እርግብ በስራ ቦታዋ መጋረጃዋን እንትን እያለ እኔ ቁጭ በይ እንዴት መጣሽ ትላታለች። ትንሽ ሰሞኑን እኔም ምላሴም ራቅ ስላልንሽና ስላስከፋንሽ ይቅርታ ልንጠይቅሽ ነው ትላታለች። ቂምማ ስላሽ ነው አምሽተሽ እየመጣሽ ያለሽው። እኛ ቤት ከእኔ ውጪ ማንም ሆነ የመጠጣትና የማምሸት አንድም ሰው ኃላፊነት የተሰጠው የለም። አንቺ ግን ጀመርሽ ለምንድን ነው ትላታለች። ቡና ወይስ ሻይ ምን ልታዘዝ ትላታለች። ምንም አልፈልግም፣ ወደ ትምህርት ቤት ልሄድ ነው። እማዬ ሌላ ቤት እንዳላት ታውቂያለሽ አይደል ትላታለች። እና እናንተ ፊት ስትነሶች ሰሞኑን እኮ ካልሆነ በአንዱ ቤት ትሆኛለሽ እያለችኝ ነበረ ትላታለች። እና በእኔና በምላሴ ስም ቤት አለ አላቅም ትላታለች። በፍጹም ስትላት እንግዲህ በስማችን እንዳለ አናቅም እማዬ ምን አስባ ነው? ለማንኛውም class ሊረፍድብኝ አይደል ልሂድ ሄዲ ትላታለች። እንግዲህ እርግብ አሁንም ለመዋጣት ነው ስራዋ። አክስታና እሷ ስራቸው ውጥጡ ብቻ ነው። በጣም በሚገርም ሁኔታ እንግዲህ እርግቤ ስራዋን እያጠናከረች ነው ያለችው። ይገርማል ግን አያችሁ ጓደኛ አኩት ዛሬ እስኪ ከኖላዊ እንጀምር ይላሉ። ዛሬ ምንም አዲስ ነገር የለም ይላል። እንዲህ አይነት ነገር እንዳይደገም ተራ ስብሰባ አይደለም ይላል። ይህን ያክል የሀገር ጉዳይ አደረግከው ይለዋል። ከሰውና ከሀገር ማን ይቀድማል ሲሉ ሀገር ይቀድማል። ሀገር ሲኖር ሰው ይኖራል። ምክንያቱም ሀገር ሲከበር ሰውም ይከበራል። ሀገር ካልተከበረ ሰውም ያልቃል።
ስለዚህ ህግ ሀገር ማለት ህግና መተዳደሪያ ያላት ነች በማለት እንግዲህ ምክክራቸውን ይቀጥላሉ። ተምቹና አሴር እያዳመጡ ግራ ተጋብተዋል። ከዚህ ሁሉ ግን ሀገር ያለ ሰው መኖር ስለማይችል ዋናው ነገር ግን ሰው ያስፈልጋል። ሀገር ላይ ለመኖር ሰው ያስፈልጋል። ሰው ሰላም ከሌለው ደግሞ ሀገር ላይ መኖር አይቻልም። ሀገር ሰላም ካልሆነ ደግሞ ሰው አይኖርም። ስለዚህ ሁለቱ የተያያዘ አካል ነው እና ሁለታችሁ ምክክር ላይ ሳይሆን ጭቅጭቅ ላይ ናችሁ፣ እንውጣላችሁ በማለት እንግዲህ አቶ ተምቹ ጥያቄውን ያቀርባል። አሴር ደግሞ ያጨቃጨቀን የኖላዊ ንግግር ነው ይላል። ማለት ምንድን ለማለት ፈልገህ ነው? ይቅርታ በማለት እንግዲህ አሴር የስራህን ይስጥህ አያስገኝ አይደል ይላል። እንግዲህ አቶ ተምቹ ምንም አዲስ የለም የልጅቷ ነገር ግን በጥሩ ሁኔታ እየሆነ ነው በማለት እኔ ደግሞ ይሄ ማሪቆስ የሚባል ሰውዬ በጣም አስቸግሮኛል፣ ሊያቃጥር እየሞከረ ስለሆነ ለሴትዮዋ አስቸግሮኛል፣ አንዴ ብቻ ፍቀድልኝና ወጥቼ ልውጋው ይላል። ሁሉንም ትተህ ትኩረትህን ከባዩሽ ጋር ቢሆን እኮ የተሻለ ነው፣ ማርቆስን ትተኸው በማለት እንግዲህ ተምቹ አጎት መልእክቱን ያስቀምጣል። ወንጀለኛዋ እርግብ ነች። እንግዲህ እርግብና ባዩሽን ለመያዝ ነው ለማጥቃት ነው ይሄ ሁሉ፣ ምክንያቱም ሀገርና ምድርን ረባሽ ስለሆኑ ማለት ነው። በታሰበ ወቅት እንግዲህ ባዩሽ ከኩሽና ሹልክ ብላ ከፍታ በሚገርም ሁኔታ ድንብላል ደንግጣ አባቴ ድረስ ትላለች። ምን ሆነሽ ነው እንደዚህ የምታደርገው? ትላታለች። ሰሞኑን ከሜላት ጋር በአንድ ነጠላ እናስቀድስ አላችሁ አሉ። እናም ምን እያደረግሽ ያለሽው በማለት ትጠይቃታለች። ስለዚህም እኔ ምን አስዋሸኝ እመቤቲቱ እሳቸው እኔ ምን አገባኝ በማለት ድንብላሌ መልሷን ትሰጣለች። ይኸውልሽ ድንብላል ከልጅነቴ ጀምሮ ጥሎብኝ ውሸት አልወድም። አረ ለማፈር አረ ባዩ ውሸት ግድ የለሽም በየስርቻው አላወራሁም ምንም አላልኩም ማለትሽ ነው ትላታለች። እሺ እንግዲህ አውርተናል ትላታለች። ምን አወራችሁ ስትላት እንግዲህ ኧረ አፋችን ያመጣውን ስትላት ምንም ነገር አላወጣሁም እንግዲህ ሰሞኑን ሳወራ የነበረውን አወራሻት እንዴ በማለት ባዩሼ መልእክቷን ታስቀምጣለች ለድንብላል። ምንም ነገር ምን በወጣኝ እንግዲህ በጣም በማስደንገጥና በመምታት ሳይታሰብ እንግዲህ ባዩሽ በጣም ታስፈራራታለች። አረ ይገርማል። እንደ ባዩሽ ሙጅሪም አይታችሁ ታውቃላችሁ? ባክሽ ከሜላት ጋር አይደለም ማውራት ለሰከንድ አብረሽ ታይተሻል ቢባል እንደ ጀመርኩ በጥሼ ነው ምጥልሽ። ኧረ በቢላ እንዴ ድንብላል ያ ጀግንነትሽ የት ገባ? ባዩሽ እጅግ በጣም እያስፈራራቻት ነው። እንግዲህ ተስማምተሽ ከሆነ ተስማምተሻል፣ ካልተስማማሽ በህይወትሽ ፍረጅ በማለት ባዩሽ ድንብላልን አስፈራርታና እጇን እንግዲህ ሽንኩርት እየቆረጠችበት ባለው ቢላዋ እንትን አለቻት። አንቺ ቆሽቋሻ አሮጊት፣ ቆይማ ዋጋሽን ታገኛለሽ፣ አለቅሽም፣ ጠብቂ በማለት በጣም ትናደዳለች። እንግዲህ ድንብላል ኧረ ባዩሽ ኧረ ባዩሽ ኧረ ባዩሽ ከእንደ ባዩሽ አይነት ጓደኛ እውነት ለመናገር ጠብቀን ነው። አሴርና ተምቹ እያወሩ ፎንቃ ገብቶልኝ እያወሩ እያሉ ፎንቃ ገብቶልኛል ስላት በቃ ልታብድ ነው አለችኝ። እውነቷን መስሎኝ ቅርቤ ስላት እግሯን ሰቅላ ሳቀችብኝ ይላል። ሙድ ይዞባታል እንግዲህ ተምቹ ፍቅር ያዘብኝ ብሎ አንቾ ደግሞ ትወደኛለህ ብላ ጠየቀችኝ እና ምን አልካት አላለም ተምቹ። እኔ ምን እላታለሁ? ማቆም ቀስ በቀስ ማቆም ያስክ ይመስለኛል። እንግዲህ ምንድን ነው ትወደኛለህ ብላ ቀጥታ ስትመጣ አልወድሽ የምትለው ከራሷ መታ። አረ ምን ሆነህ ነው አሴር፣ ማሰብ ያቆምክ ትመስላለህ። እወድሃለሁ ብትልህስ ይለዋል። እንዴት ልትወደኝ ትችላለች አላለም ወይ አሴር? ተወኝ እባክህ ከምትቀየመኝ ብዬ እኮ አልወድሽም ብያት መጣሁ አላለም።
እንግዲህ አሲር በጣም እንትን ለማለት ጆሮውኔ ሳውራው ለምንድን ነው የምደብረው ስለ ወንድ ሳውራ የሚል እኔም እንዳላስደብራት ብዬ ስላት በማለት እንግዲህ አሴር ወይኔ እንዴት ነው የኔ ስህተት ግን በነገርኳት ግን እኮ ፈርቼ ነው ስለምወዳት በማለት አሴር በጣም በሚገርም ሁኔታ እንግዲህ ጥያቄውን ለራሱ አድርጓል። አንቾ ከሰላምዬ ጋር እንግዲህ በጣም ያስጠላል ፀሐዩ። አዲስ አበባ ፀሐይ በጣም እንጂ ከወጣ እኮ አናት ይበሳል። በጣም ያሳዝናል። በጣም ትላለች ሰላምዬ፣ ቁጭ በይ እንጂ ትላታለች ሀንቾ ሰላሜን። ሰላምዬ ወንበሯን ቆጠጥ አድርጋ ቁጭ አለች። ሰላምዬ የጧቱን ወጥ ላሙቅና ምሳ እንብላ ስትላት ደስ ይለኛል አለች ሰላምዬ። ይህን ያክል ነው ሀንቾን የምትወዳት። እንዲሁም ሀንቾ ረስቸው ሳልነግርሽ እማዬ ያደረገችውን ለእኔና ለምላሴ በስማችን ቤት አልሰራችልንም መሰለሽ? እማዬ አምስት ይሁን ስድስት ቤት ሰርታለች እዚሁ አዲስ አበባ ውስጥ ትላታለች። መቼ ትላታለች። ለካ ቤቶቹ በእኛ ስም ነበር አላወኩም ነበር ትላታለች። እኔም ገና አሁን አወቅኩኝ ትላታለች። እትዬ ናቸው ማን ነገረሽ ቤት መኖሩን ስትላት እርግብ ናት የነገረች ትላለች። እርግብ ከየት እንዳወቀች ባላቅም ብቻ ግን በስማችን ቤት እንዳለ ነገረችን፣ የምሬን ነው ትላታለች። እውነቷን መሆኑን ግን እኮ ከትዬ ማወቅ ነበረብሽ፣ ምላሴስ ይሄን ነገር ያውቃል ስትላት አያውቅም፣ እርግጠኛ ነሽ ወይ? ይሄ ነገር ውሸት ሊሆን ይችላል። ምክንያቱም እንዴት እሷ አወቀች፣ እንዴት ምላሴ አላወቀም? የትዬ ምስጢርያም ነበረ ምላሴ ለምንድን ነው ትላታለች። እትዬ ግን ላንቺና ለምላሴ ሳይነግሩ ለእርግብ ነግረዋት ነው እንዴ? እትዬ ምን እያደረጉ ነው? ምን እየሰሩ ነው? ልጅቷ እሳትና እሳት የላሰች ነው። በምን ተደልለው ነው? ለምንድን ነው ትላለች። እማዬ ከእርግብ ጋር ፍቅር በፍቅር ስለሆነች ነው በማለት እንግዲህ ያ ማለት እርግብም በስሟ ቤት ይኖራታል ማለት ነው በማለት ሀንቾ ግምቷን አስቀምጣለች። ወጡን ማሞቁን ረሳሽው እንዴ? አሙቂና እንብላ ትላታለች። ቤተሰቦች እንግዲህ በጣም በሚገርም ሁኔታ ተምቹ ደግሞ ተመቸህ እንዳጎቴ የኢትዮጵያ ቡና እኮ በየቦታው ይመቻል። እኔ እኮ እንደዚህ ትንሽ ትንሽ ቦታ ወስድህ ለዚህ ነው ቀለል ባለ ቦታ ለእኔ ስጠኝ ይለዋል። ከተመቻችሁ ቤተሰቦች like፣ share፣ subscribe በማድረግ አበረታቱ። ለዛሬ አጠር ያለ ነው እና መልካም ቆይታ ይሁንላችሁ።
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ አቤት እናትነት ሚስጥሩ።